የኢንዱስትሪ ፓርኮች የአንድ ማዕከል አገልግሎት የሚሰጡ በመሆናቸው የሀገር ውስጥና የውጭ ባለሀብቶች ከስጋት በጸዳ የኢንቨስትመንት ቀጠና መዋለ ንዋያቸውን ፈሰስ ማድረጋቸው ሀገር ከዘርፉ ተጠቃሚ ትሆናለች። በኢትዮጵያ በ13 ኢንዱስትሪ ፓርኮችና የድሬዳዋ ነጻ የንግድ ቀጠናን የሚያስተዳድረው የኢንዱስትሪ ፓርኮች ልማት ኮርፖሬሽን ለሀገር በቀል ባለሀብቶች ልዩ ዕድል ማመቻቸቱ ነው የታወቀው። መሬታችን ለባለሀብቶቻችን በሚል መሪ ቃል ነጻ የንግድ ቀጠና ውስጥ የሚገኙ የለሙ መሬቶች ላይ ሰፊ የንቅናቄ ስራ በመስራት የሀገር ውስጥ ባለሀብቶችን ተሳታፊ ለማድረግ ያለመ ለ2 ተከታታይ ወራት የሚቆይ ንቅናቄ አስጀምሯል። በሀገሪቷ የሚገኙ የኢንዱስትሪ ፓርኮች 94% በላዩ በውጭ ኢንቨስትመንት የተያዙ የነበረ ሲሆን በፓርኮች ውስጥ ኢንቨስት የሚያደርጉ ባለሀብቶች ዝቅተኛ ተሳትፎ ነበራቸው። አሁን ላይ ግን 55% የሀገር ውስጥ ባለሀብትን ማሳተፍ ተችሏል።
93 94% የሚያክለው የኢንቨስትመንት facility የተያዘው በዓለም አቀፍ ባለሀብቱ ነው። የሀገር ውስጥ ባለሀብት ድርሻ ከ10% በታች ነበረ። ይሄንን መቀየር ፍላጎት ቢኖርም በፖሊሲ ደረጃ መቀየር ያለበት የመንግስት ውሳኔ የሚፈልጉ ጉዳዮች ነበሩ እና በተለየ ትኩረት የሀገር ውስጥ ባለሀብቱን የምናስተናግድበት ስራ ጀምረናል። በአንድ ዓመት ጊዜ ውስጥ በሰራነው ስራ ዛሬ በ13ቱም ኢንዱስትሪ ፓርኮቻችንና በድሬዳዋ free trade zone ውስጥ ካሉን አጠቃላይ ኢንቨስትመንት ውስጥ 55% የሚያክለው የሀገር ውስጥ ባለሀብት ሆኗል።
በኮርፖሬሽኑ ስር በሚተዳደሩት ኢንዱስትሪ ፓርኮችና ነጻ የንግድ ቀጠና የሚገኙ የለሙ መሬቶችን በስፋት ለባለሀብቶች በተለይም አቅሙ ላላቸውና በተለያዩ የኢንቨስትመንት ዘርፎች የተሰማሩ ሀገር በቀል ባለሀብቶች ለማስያዝ የታለመው ንቅናቄ ለስራ ዕድል ፈጠራ ዘርፈ ብዙ ጠቀሜታ አለው።
ይሄ ንቅናቄ ለሀገር ውስጥ ባለሀብት ይሄን ንቅናቄ የምናደርገው ከ2 ወር በኋላ አሁን ራሱ የሀገር ውስጥ ባለሀብት ድርሻ ከ50% አድርሰናል። ባለፈው አንድ ዓመት በሰራነው ስራ 70% እና ከዛ በላይ ይሆናል። ኢትዮጵያን ኢንቨስተሮችም እንዲቀየሩ፣ የሀገሬ ወጣቶች ስራ እድል እንዲኖራቸው፣ import substitution ኑ እንዲያድግ፣ ኤክስፖርቱ እንዲያድግ፣ በዚህ ሂደት ደግሞ የኢንቨስትመንት እንቅስቃሴው እየተጧጧፈ እንዲሄድ።
ሀገራዊ የኢንቨስትመንትና የኢኮኖሚ ሪፎርሙ መሰረት በማድረግ እንደ ኮርፖሬሽን የተተገበሩ የሪፎርም ስራዎች በኢንዱስትሪ ፓርኮች ውስጥ ያለውን የሀገር ውስጥ ባለሀብቶች ተሳትፎ ማሳደግ መቻሉና ባለሀብቱ በሀገሪቷ የልማት ተሳትፎ ላይ የራሱን አሻራ ያኖራል።
እኛ የስራ እድል ብቻ እንድንፈጥር፣ አገሪቱ ውስጥ ማምረት እንድንችል፣ import የሚደረጉ ምርቶችን መተካት እንድንችል።
Transportation ም ሆነ ለእንትን ኤክስፖርት ነው የምናደርገው በአብዛኛው ለሀገር ውስጥ ምርትም ቢሆንም፣ ስለዚህ ወደ ኤርፖርቱም ሆነ ያለው ቀረቤታ በጣም ትልቅ ትልቅ እንትን አለው፣ ጥቅም አለው።
የሀገር ውስጥ ባለሀብቶች ተሳትፎ ለማድረግ ብሎም በመጡበት ፍጥነት ወደ ስራ እንዲገቡ ለማድረግ በማሰብ ለሀገር ውስጥ ባለሀብቶች የሊዝ ቅድመ ክፍያ ከ10% ወደ 5% እንዲሁም የሼድ ኪራይ በፊት ከነበረበት የ10% ቅናሽ መደረጉ ታውቋል።